ልበ አምላክ የተባለው የዳዊት ልጅ ጥበበኛው ሰሎሞን ታላቁን የእግዚአብሔር ቤተ መቅደስ በሚሰራበት ጊዜ የተለያዩ መናፍስትን በማዘዝ ያሰራቸው እንደነበር በመጽሐፍት ተጠቅሷል። እነዚህ መናፍስት በመጥራት ለእኛ የከበደውን ለማቅለል እንዲሁም ከኛ የተሰወረውን ለመግለጥ በማዘዝ ልንጠቀምባቸው እንችላለን። ዛሬም የዚህን ጥበብ አሰራር የአስማት ንባቡንና የጥበብ አተገባበሩን እንማማራለን። ለዚህ የጥበብ ቻናል አዲስ ከሆኑ subscribe ማድረግዎን አይርሱ። የምናስተምራቸው ጥበቦች በአካባቢያችን ላሉ ወንድምና እህቶቻችን ስለሚጠቅሙ ቪዲዮን like እና share በማድረግ ለብዙ ሰው እንዲደርስ ያድርጉ። በባለፈው ክፍል ቪዲዮ ላይ ላበደ ሰው መፍትሄ የሚሆን ታላቅ ጥበብ ተምረን ነበር። ቪዲዮን ያላያችሁ እንድታዩት በጥበቡም ብዙ ሰው እንድትጠቅሙ እየጋበዝኩ ወደ ዛሬው ርዕስ እገባለሁ። የዛሬ የማስተምራችሁ ምስሐበ መናፍስት በአፈ ሕፃንና በመስታወት የሚሰራ ጥበብ ነው። መናፍስቱ የሚገለጡት በሕፃኑ ልጅና በመስታወት አማካኝነት ነው ማለት ነው። ይህ ጥበብ ከጥቅሙ ጉዳቱ ስለሚበልጥ ባንጠቀመውና የአባቶቻችንን እውቀት ለማወቅ ብቻ እንድናየው ብዬ አሳስባለሁ። ወደ አስማት ንባቡ እገባለሁ። በስመ አብ በፋማ፣ በስመ ወልድ በፋማ፣ በስመ መንፈስ ቅዱስ በፋማ፣ በምስሐበ እግዚአብሔር ወከሳቴ ብርሃናት ዘከሠትከ ሎቱ ለወልደ ነጎድጓድ ዮሐንስ በደሴተ ቆጵሮስ ማኅተመ ዘነጸረ በደሴት ፍጥሞ ከማሁ አርእየኒ ወፈነውኮ መልአከ ኀቤየ ወይቁም በቅድሜየ እንበለ ድንጋፄ ወፍርሃት ወይትናበበኒ በህድአት ወበየውአት ወአኮ በመዓልት ሰማየ ሰንጢቀክሙ ምድረ ከፊተክሙ ከማሁ አርእዩ ለዝ ካህን እገሌ። ለዝ ካህን እገሌ የሚለው ላይ የራሳችንን ስም እናስገባለን። እግዚአብሔር ዘፈነውኮ ለኡራኤል መልአክ መንገለ ዕዝራ ከመ ያለብዎ ነገረ ጥበባት ወነገረ ምስጢራት ከማሁ ይትፈነው መልአክ አየር ጌዶር ጊዶር ጌዶር አንዶር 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 አክዞር አከዞር አከዞር አላዞር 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 አስኮናዞር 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 በድንጋገ ኤርምያስ ሊቀ ዚአክሙ ነጽር መንገሌየ በከመ ተርእዮ ለሄኖክ በፈለገ ኮበር ይርክብ ንጻሬ ኅቡአተ ምስጢር ከማሁ ይርከስኒ ንጻሬ ኅቡአት ነገር ወከሳቴ ምስጢር ያሽመሽምት ያሽለቲን ያተላቱን ላይሊላ ሃይሊላ ቢስሚላሂ መርዴል ወልሐምዱሊላሂ ረቢል ዓለሚን ሰናይሂ ወመጀጅሂ ንዑ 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 ተሳሐቡ ኩልክሙ አጋንንት ከመ ትንግሩኒ ነገረ ሠናየ ወእኩየ ለገብርክሙ እገሌ ወለዝ ሕፃን እገሌ። ለገብርክሙ እገሌ የሚለው ላይ የራሳችንን ስም እናስገባለን። ወለዝ ሕፃን እገሌ የሚለው ላይ ያልባለቀውን የሕፃን ልጅ ስም እናስገባለን። ገቢሩ አሰራሩ ውሃ በብርሌ ወይም ጠጅ በብርሌ ከሁለት አንዱን አድርገን ሁለት ይህንንና አረቄ አዘጋጅተን ለሕፃኑ ትልቅ መስታወት አስይዘን ቤቱን ንጹህ በሆነ ቄጤማ ጎዝጉዘ ቡና አፍልተ ይላል። ቤቱ ንጹህ መሆን አለበት እና ቄጤማ ይጎዘጎዛል፣ ቡና ይፈላል። እንዲሁም ደግሞ ንጹህ ልብስ ይለበሳል። ለሰውነት ደግሞ ንጹህ ልብስ ይለበሳል። ሰውነትን ደግሞ መታጠብ አለብህ። ሰውነትን ታጥበ ቂጣ፣ ቆሎ፣ ኑግ እነዚህ ሶስቱን አቅርበ ነጭ ወንድ ዶሮ ከቤት አኑረ፣ የዶሮ አይነት ነጭ ወንድ ዶሮ ነው፣ ከቤት ታኖረዋለህ። እጣን እያጤስክ መጠበቅ ነው። መጠበቂያው ደግሞ የማለዳ ፀሐይ መጠበቂያ ማለት መናፍስቱ ሲመጡ ጊዜ እኛ ላይ ጉዳት እንዳያደርሱ መከላከያና መጠበቂያ ነው ማለት ነው። የማለዳ ፀሐይ ከሚነካው የወይራ ቅርፊት፣ ዕፀ ሳቤቅ፣ ቀጠጥና ወፋንቁር፣ ጠለንዥ እነዚህ የወይራ ቅርፊት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስቱን እጽዋት አዘጋጅተን እነዚህ መጠበቂያ ናቸው። እነዚህን መያዝ ነው ማለት ነው መጠበቂያው። ለህፃኑም ላንተም ነው። ለህፃኑም ይያዛል፣ ላንተም ይያዛል። ለሁለቱም ነው መያዝ ያለብን። ከ2 ሰዓት እስከ 3 ሰዓት ማንኛውም አብዛኛው አስማቶች ሲሰሩ ወይ 49 ጊዜ ድገም ይላል ወይ ሰባት ጊዜ ድገም ይላል። ይሄኛው ግን የሚደገመው ከ2 ሰዓት እስከ 3 ሰዓት በልክ በሰዓቱ ልክ ነው የሚደገመው ማለት ነው። ይህን እየደገምክ ሲመጣ ወርቀ ሲመጣ የሚለው መናፍስቱ ሲመጣ ወርቀ ዶሮን እረድ ይላል። ዶሮን ታርዳለ። ዶሮን እረድ ሲል ጠይቀ ማረድ ነው። እሱ እንዳዘዘ እረድ፣ ከዚያ ወዲያ ተማምለ መስራት ነው። ለህፃኑ ግን የጠለንጅ ስር ያዝ ይላል። እንደ መጠበቂያ መሆኑ ነው። የጠለንጁ ስር ለህፃኑ መጠበቂያ ይሆነዋል ማለት ነው። ከዛ በኋላ አንተ ተማምለ መስራት ከጀመርክ በኋላ መመለሻው መናፍስቱ ተመልሰው እንዲሄዱ የሚያደርግ አስማት ነው። ደግሞ ይሄ ዴማ ዴማሊቅ ፌታ ሶስት ጊዜ በእልፍ ገረገራ ሁሩ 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 ማለት ሂዱ ማለት ነው። ተመየጡ ውስተ ቀልቀል ግብኡ ማህደርክሙ ግብኡ ማህደርክሙ ማለት ወደ ማደሪያችሁ ግቡ ተመለሱ ማለት ነው። ውስተ ሰማይ ጠፈርክሙ ሁሩ ሶስት ጊዜ ወእትዉ በሰላም እምኔየ ወእምዝንቱ ሕፃን ወእምዝንቱ ቤት ብለህ ለኩልያቲክሙን ድገም ይላል። ለኩልያቲክሙ ማለት መልክዓ ሥላሴ ላይ ነው ያለው። እዚህ screen ላይ አስቀምጥላችኋለሁ። Screen ኑን እያያችሁ ለኩልያቲክሙ እንልላችኋለሁ። ሰላም ለኩልያቲክሙ እለ ዕሩያን በአካል ዓለመክሙ ሥላሴ አመ ሐወጸ ለሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ለኩልያቲክሙን እስከሄዱ ድረስ መድገም ነው። ይህን አስማቱንና አሁን ያልኩላችሁን ለኩልያቲክሙ ከመልክዓ ሥላሴ ላይ ነው የምታገኙት። እነዚህ ሁለቱን አስማቱንና ለኩልያቲክሙ መድገም ነው እስከሄዱ ድረስ። ከሄዱ በኋላ ድጋሙ ይቆማል ማለት ነው። ምሳበ መናፍስት ይህን ይመስል ነበር። የመናፍስቱ ዓለም እንዴት እንደሚሰራ የተማራችሁበት ይመስለኛል። በቀጣይ ክፍል ቪዲዮ ምሳበ መላእክት የሚባለውን ጥበብ እንማማራለን። በቀጣይ ቪዲዮ እስክንገናኝ ቸር እንሰንብት።